እግዚአብሔር ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እንግዲህ ሰዓታችንን ለመቆጠብ ያው ጥያቄዎቹንም እየቀነስናቸው ነው። ቀጥሎ የምንጠይቀው ምናልባት ዲያቆን ኢንጂነር አንተነህን የአሁኑ ላይ የሚያክለው ካለ፣ ካልሆነም ወደሚቀጥለው ጥያቄ፣ መጽሐፍ ቅዱስ ክፉን በክፉ አትቃወሙ፣ ሰይፍ የሚያነሱ በሰይፍ ያልቃሉ ይላል። ነገር ግን ከቅርብ ዓመታት ወዲህ ቤተ ክርስቲያንና ኦርቶዶክሳውያንን በኢአማንያን እየተሰደዱ ነው። ሕልውናዋን ለመጠበቅ ወይም ለመከላከል እነዚህን ጥቅሶች እንዴት እንተርጉማቸው? ምንስ ማድረግ አለብን የሚለው ነው። ወደ ኢንጂነር አንተነህ።
እንጂ እግዚአብሔር አይደለም ወደታች የሚወርደው ይላሉ። እና የዛን ሰዓት ላይ በእግዚአብሔር ዙፋን ፊት ነው ቅዳሴው የሚሆነው። እና እንዲህ አይነት ልዕልና ያለው ነው። ሰማያውያንና ምድራውያን መስማማታቸውን ጉዞ ወደ ሰማይ ስለሆነ ነው። ለዛም ይመስለኛል ይህች የሰማይ ደጅ ናት ይላታል ቤተ መቅደስ ቤተክርስቲያን ስትገባና ይሄንን ቢያንስ ማወቅ ይፈልጋል። እንዲህ አይነቱን ግንኙነት ካወቀ አንድ ሰው በዝለት ደረጃ ያሉ ጉዳዮች አያጋጥሙትም። አንዳንድ ጊዜ ግን መንፈሳዊ ዝለትና አለመቻልን አታገጫጩት፣ አታገጫጩት። አንድ ውስን ስለሆነ ማንችልበት ጊዜ አለ። ከቤተሰብ አንድ ሰው ቢታመም እሱን ማስታመም መቻል ግዴታ አለብን። ስለዚህ እሱን ስናስታምም መተን ላናስቀድስ እንችላለን። ቤት ውስጥ መስራት ያለብን ጉዳይ ካለ ሌላው እንዲያስቀድስ እያደረግን እኛ ልንሰራ እንችላለን። ስላልቻልን ሊሆን ይችላል። ግን ነገሮችን ማመቻቸት እየቻል አለማድረግ ግን ልክ እንደ እርሳሱ ወይም እንዳለቀ እስክሪብቶ መሆኑ። ስለዚህ የግድ ያንን ማስተካከል መቻል ይፈልጋል እና በዚህ አንቀጽ ብዙ ለማለት ይህንን ያክል አልደፍርምና ቀጥሎ ባለው ደረጃ ላይ ነው ሀሳቦችን ማንሳት የምፈልገው። ክፉን በክፉ አትቃወሙ። ያው ሰይፍን የሚያነሱ በሰይፍ፣ ሁለተኛው ፍርድ ነው፣ ፍርድ ነው እና ሁለቱን በመጎተት ነፍሳችንን እንደው ከስጋችን ሊለዩ የሚሞክሩ ሰዎች አሉ። የለም፣ በፍትህ ደረጃ ፍርድም አለ ፍቅርም አለ። ሁለቱ ናቸው አሉ። እና አንዳንድ ሰዎች ፍርዱን መቀበል አይፈልጉም። ስለዚህ እንዴት እንደው ሁሉ ሰው ገሃነም ይገባል ብሎ የሚያስቡ ሰዎች አሉ። እንዴት አሁን እስቲ ይሄ ሕፃን ልጅ ምኑን አውቆት ነው? ከሃይማኖት ውጭ ካለ ሰው ነው የተወለደው፣ እሱ ነው ያሳደገው። እና እንዴት አድርጎ ነው እንደው ገሃነም የሚገባው? ምን ማለት ነው? እግዚአብሔር ፍቅር አይደለም እንዴ? እንዴት ይሆናል የሚሉ ሰዎች አሉ። እየረሱት ያለ በእግዚአብሔር ዘንድ በእግዚአብሔር በባህሪው ፍቅር ብቻ ሳይሆን እግዚአብሔር በባህሪው ደግሞ ስለ እውነት የሚፈርድ ነው። ስለ እውነት የሚፈርድ ነው እና አንፈልገውም ፍርዱን፣ የእግዚአብሔርን ፍርድ አንፈልግም። መሸሽ ነው የምንፈልገው። ወይም ደግሞ ፍርዱ ላይ ተነስተን ሃይማኖትን መናገር መዘባበት ነው የምንፈልገው። የት አለ ሃይማኖት፣ የት አለ እግዚአብሔር ለማለት ነው የምንፈልገው። በፍርድ ሂደት ሁሉ እግዚአብሔር ሁሉ መመርመር የሚፈልግ በጣም ብዙ ሰው አለ። በጣም ብዙ ሰው አለ። አንድ ወቅት ላይ አዲስ አበባ ላይ አንድ ቆሼ ሰፈር የሚሉት አለ። እሱ ተደርምሶ እዛ አካባቢ የሚኖሩ ሰዎች ሙተው ነበርና እንደው አንድ ጸሐፊ ነኝ ብሎ የሚል አካል ተገናኘንና ስናወራ ዛሬ ሶስት ነገር እንደሌለ አወቅኩኛል። ምን ምን አልኩት። አንደኛ መንግስት የለም አለኝ። እኔ ምን አገባኝ አልኩት። ሁለተኛ ማህበረሰብ የለም አለኝ። እና ታዲያ እኔ ባይኖርስ ምን አገባኝ አልኩት። ከዛ ሶስተኛ ዛሬ እግዚአብሔር እንደሌለ አወቅኩኛል። አሃ ይሄማ ይመለከተኛል። እንዴት አልኩት። እንዴት አሁን እዛ ቆሼ ሲደረመስ ዝም ይላል? ተደርምሶ ደግሞ ገና ነፍስ ያላወቀ ሕፃን ልጅ ሲሞት እንዴት ዝም ይላል? አንተ እግዚአብሔር መርምረህ እግዚአብሔር የለ ልትል ትናንት ተገኝተህ ነገ ወዴት እንደምትሄድ የማታውቅ ሰው እንዴት አድርገህ አወቅከው? እባክህ በጣም የሚገርም ነው አልኩት። እሺ ጥሩ እግዚአብሔር የለም አልከኝ፣ እግዚአብሔር የለም አልከኝ፣ ልቀበልህ፣ ለምን ልኑር አልኩት። ንገረኝ እስኪ አልኩት። ለምን ልኑር? እሺ አንተ አሁን እግዚአብሔር የለም አልከኝ፣ እሺ ተቀበልኩ። ለምን ልኑር? እሺ ንገረኝ አልኩት። ለምን ልኑር? ለመሞት ልኑር አልኩት። በቃ ለመሞትማ ለምን መኖር ያስፈልገኛል? መሞት ይቀል የለ አልኩት። እግዚአብሔር የለም ብለን ካል መጨረሻችን የምንኖረው ለመሞት ነው የሚሆነው፣ ለመሞት ነው የሚሆነው። እነዚህ ሁሉ ጉዳዮች ለምን ይመጣሉ ብለን ስንል የእግዚአብሔርን ፍርድ ሰው መስማት አይፈልግም፣ ማድመጥ አይፈልግም። ማድመጥ የሚፈልገው ፍቅር የሚባለውን ጉዳይ ብቻ ነው። ከስሜት ጋር የተገናኘ ስለሆነ ማለት ነው። ከስሜት ጋር የተገናኘ ስለሆነ ማለት ነው። በቤተ ክርስቲያን ግን ያለው ፍቅርም ብቻውን አይደለም፣ ፍርድም ብቻውን አይደለም። በእግዚአብሔር ዘንድ ያለው ፍትህ ነውና ኦርቶዶክሳዊነት ፍትሃዊነት ነው። ፍትሃዊነት ይሄን ከበላ የሞት ሞት ትሞታለህ። አለቀ። እግዚአብሔር ስለ እውነት ነው የሚፈርደው። ስለዚህ በላ፣ አዳም የሞት ሞት ሞተ። በቃ ይህ ግልጥ ነው። ከዛ ቀጠለ፣ አዳም ይቅርታ ጠየቀ። እግዚአብሔር ፍቅር ነው፣ ይቅር ማለት አለበት። ይቅር ማለት አለበት። ይቅር ለማለት ደግሞ ፍርዱ አለ። እንዴት አድርገው ይስማሙ? እነዚህ ሁለቱ መስማማት የቻሉት በፍትህ ነው። ፍትህ እንዴት መጣ? እግዚአብሔር ሰው ሆነ። ሰው ከሆነ በኋላ ምን ሆነ? እግዚአብሔር ተፈረደበት። ሰው ለምን ሆነ? ከሰው ፍቅር የተነሳ። ከሰው ፍቅር የተነሳ ሰው ሆኖ አይደለም፣ ሰውን ብቻ እንዲሁ ዝም ብሎ አይደለም በፍቅር ያዳነው። ከዛ ምን ሆነ? ተፈረደበት። ስለዚህ ፍቅርና ፍርድ የተለያየ ናቸው። አንድ ላይ ተጣምሮ መስቀል ላይ የተፈጸሙ በሞት በመነሳት። በዚህ የተነሳ አዳም ወደ ነበረ ክብሩ ተመለሰ። በፍትህ ነው እንጂ አዳም የተመለሰው እንዲሁ ዝም ብሎ ና ተነስና አዳም ተብሎ አልተመለሰም። ስለዚህ እነዚህ ሁለቱን በአግባቡ መለየት መቻል ያስፈልጋል። ከዛ ውጭ ደግሞ ቤተ ክርስቲያን ብለን ስንተረጉም ምንተረጉመው ነው ማወቅ ያስፈልጋል። ቤተ ክርስቲያን ብለን ስንተረጉም በሶስት ነው የምንተረጉመው። በግል ደረጃ እያንዳንዱ ግለሰብ ቤተ ክርስቲያን ነው። በዚህ በስብስብ ደረጃ እንዲህ አይነቱ ስብስብ ቤተ ክርስቲያን ነው። በአንቀጽ ደግሞ ቤተ ክርስቲያን በህንፃ ደረጃ ሰርተን ደግሞ የምንጠቀምበት ደግሞ ቤተ ክርስቲያን ነው። ቤቴ የጸሎት ቤት ትባላለች ነው ያለን። ሁለትም ሶስትም ሆናችሁ ተሰበሰቡ እኔ በመካከላችሁ እገኛለሁ ነው ያለው። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ነው የተባለው። በሶስት አንቀጽ ነው የተነገረው። በሶስት አንቀጽ ነው የተነገረው። ስለዚህ ከምን አንቀጽ በየትኛው በምን ብሎ ማወቅ መቻል ይፈልጋል። ማወቅ መቻል ይፈልጋል። ክፉን በክፉ አትቃወሙ የተባልነው እኛ ነን እንጂ ተቋም አይደለም። ስለ ተቋም አልተነገረም። ቀኝህን ለሚመታ ግራህን ስጥ የተባለው ለእኛ ነው እንጂ ተቋሙ ቤተክርስቲያኑ ቀኝ አለው ግራ አለው አለው እንዲህ ቤተክርስቲያኑ ህንፃ ቤተክርስቲያኑ እኮ የለው። ይሄ ስብስብ ቀኝና ግራ አለው። ይሄ ስብስብ እኮ ቀኝና ግራ የለውም። ቀኝና ግራ ያለን እኛ ነን። ቀኝና ግራ ያለን እኛ ነን። ስለዚህ ቀኝህን ቢመታ ግራህን ስጠው የተባልነው እኛ ነን እንደ ግለሰብ፣ እኛ ነን እንደ ግለሰብ። ለምን ቀኛችንን ሲመታ ግራችንን ብንሰጠው ስለምናሸንፈው። ያው እኛ በእርግጥ አንችልም፣ እኛ አንችልበትም እንጂ። እስቲ አሁን አንድ ሰው መጥቶ እውነቴን ነው ብላችሁ ምን በመሰለ በመዳፉ አንድ ጊዜ ድርግም ቢያደርጋችሁ የሚሰማችሁ ስሜት አለ። እሱን ስሜት ግን አሸንፋችሁ እባክህ ደስ እንዲል ደግሞ ይሄን ጨምረኝ ብላችሁ ብትሉት ምን ነው የሚለው አይደለ ሰውየው? በጣም እርግጠኛ ነኝ አይመታችሁም። በጣም እርግጠኛ ነኝ። ምን ነው የሚለው? ምን እያልክ ነው? ምን እያለ ነው ብሎ ነው መመራመር የሚችል። ይሄንን ስመታው ይሄንን ጨምረኝ ምን ማለት ነው? ይሄ ሰውዬ ጤነኛ አይደለም ነው ሊል የሚችለው። ወይንስ ደግሞ ምንድነው ጉዳዩ ማለት ነው የሚጀምረው። እኛ ስለማንችል ነው እንጂ፣ ስለማንችል ነው፣ ስለማይሆንልን ነው እንጂ አካላዊ በሆነ ሁኔታም ይቻላል። መምህራኑ በሚተረጉሙበት ደረጃ ይተረጎማል። ቀኝ ምንድን ግራ ምንድን፣ ቀኝ ሲመታ ግራ እንዴት እንደሆነ በዛ ቀጥታ በአካልም ደረጃ ብንተረጉመው ራሱ በራሱ ከባድ ነው። ከዛ ባለፈ ግን እንዲህ አይነት ጉዳይ ለቤተ ክርስቲያን አይተረጎምም። እንዲህ ያለ ጉዳይ ለህንፃው ማለት ነው። እንዲህ ያለ ጉዳይ ለእንዲህ አይነት ስብስብ አይተረጎምም፣ አይተረጎምም። መጽሐፍ በሚያስተምረው ደረጃ ምንድን ነው የሚለው? ወደ ኢየሩሳሌም ወደ ቤተ መቅደስ በሚገባበት ጊዜ ሻጮችና ለዋጮችን በቤተ መቅደስ ባየ ጊዜ ጅራፉን ገረፈ፣ ጅራፉን ገመደ፣ ገርፎም አስወጣቸው ነው የሚለው። አስወጣቸው ነው። በቤተ ክርስቲያናችን ላይ የማይሆኑ አካላት ወይም የማይሆን ድርጊት ሊያደርግ የሚሞክር ሰው ካለ ገርፈን ነው የምናስወጣው። ገርፈን ነው፣ አካላዊ ግርፋት ጭምር ሊያስፈልግ ይችላል። ይሄ ክፉን በክፉ አይደለም የተቃወምነው። አሃ ይሄማ ምን ክፋት ነው? ይሄ እኮ የህልውና ጉዳይ ነው። ይሄ እኮ የህልውና ጉዳይ ነው። እና ይሄን የህልውና ጉዳይ በቃ ገርፈን እናስወጣዋለን። ሰውየው መጀመሪያ መውጣት አለበት። እኛ መኖር አለብና እኛ ከሌለን በምን ልንነጋገር እንችላለን? እኛ በሌለንበት በአየር ላይ ማመን ቤተክርስቲያኑ ከተቃጠለ ከጠፋ በኋላ ስለ ቤተክርስቲያኑ በምን አንቀጽ ነው የምንነጋገረው? መጀመሪያ እኮ ስለ ቤተክርስቲያኑ መነጋገር ምንችለው ቤተክርስቲያኑ እስካለ ድረስ ነው። እስካለ ድረስ ነው።
ለቤተ መቅደስ ይሄ አልተነገረም። ለቤተ መቅደስ ይሄ አልተነገረም። ለቤተ መቅደስ አልተነገረም። ስለዚህ ይሄ የኛ ቤት ነው፣ በቃ አለቀ። ስለዚህ በእኛ ቤት አዛዦቹ፣ ባለቤቶቹ፣ ሻጮቹ፣ ለዋጮቹ እኛ ነን እንጂ እሱ አይመለከተው አይመለከተው። ይህንን አንጥሮ በስነ ስርዓቱ ማየት፣ መለየት፣ ማወቅ ያስፈልጋል። ማወቅ ያስፈልጋል። እንዲህ ባለው ስብስብ አይመለከተውም። ይሄ ስብስብ እኮ የኛ ነው፣ አይመለከተውም። እንደ ግል ግን ይምጣ፣ ምን ችግር አለው? እንደ ግልማ እንቀበለዋለን። እንደ ግልማ አንተ ኦርቶዶክሳዊ ስለሆን ስልጣን አይገባም። አረ ችግር የለም፣ ስልጣን ከተስማማ ይዘህ ቀጥል። እኔ ማህበረሰቡን ላስተናግድ የምችልበት ብዙ አለ። አንተ እዚህ ጋር ቦታ ኑሮ ልትነግድ አይገባ። አረ እንደው አገሩ ሞልቷል፣ ሰፊ ነው፣ ችግር የለም። በቀኝ ሲመቱን በግራ እያደረግን እንሄዳለን። እንደ ግል እንደ ተቋም ግን የለም አይልም መጽሐፉም፣ አይናገርም፣ አያስተምረንም፣ አያስተምረን፣ አያስተምረንም። እናት ቤተክርስቲያን እኮ ነች። እናት ቤተክርስቲያን ነች አይደል? ለምንድነው እናት ቤተክርስቲያን ብለን የምንለው? ለምንድነው ብለን የምንለው? በቤተ ክርስቲያን እኮ በካህኑ ከቤተ ክርስቲያን ስለምንወለድ ነው፣ ስለምንወለድ ነው። እንዴት እንደሚተረጉሙት መምህራኑ ባላውቅም በቤተ ክርስቲያን ውስጥ የሚደረገው ተራክቦ እንግዲህ የካህናት እና የቤተ ክርስቲያኒቷ ተራክቦ ይመስለኛል አይደል? እዛ ውሃው ላይ ተራክቦ ይሆንና ሰውየው ከውሃው ይወለዳል። ስለዚህ እናቱ ቤተ ክርስቲያን ትሆናለች ማለት ነው። እናቱ ቤተ ክርስቲያን ትሆናለች ማለት ነው። ይሄ ቅዱስ ጳውሎስ ያለው እኮ ነው አይደል? ኢየሱስ ክርስቶስን በቤተክርስቲያን ራስነት ያስቀምጠውና ቤተክርስቲያኒቷን ደግሞ አካል ያደርጋትና እሱን ደግሞ ወስዶ ለባልና ለሚስት ያስቀምጠዋልና የእነሱ ደግሞ የካህናት ደግሞ እንግዲህ አይንተ እግዚአብሔር ነው የተባሉትና በዛ አንቀጽ እንግዲህ እነሱ እንደ ወንድ ልጅ ተቀመጡ፣ ቤተክርስቲያን ደግሞ እንደ ሴት ልጅ ተቀመጠች። ስለዚህ የቤተክርስቲያን ልጆች ተባለ። አገርም በአንቀጸ አንስት የምትመጣው ሶስት ሀገር ስላለን ሳይሆን ይቀራል መምህራን፣ ሶስት ሀገር አይደል ያለን? የመጀመሪያው የእናታችን ማህፀን ነው። ስለዚህ የእናታችን ማህፀን በሴት አንቀጽ ያለ ስለሆነ ከዛ በኋላ ተወልደን የምንኖርባትም ሀገር ደግሞ በሴት አንቀጽ ነው የምትጠራው። እናት ሀገር እንጂ አባት ሀገር አንልም። ምክንያቱም በሀገር ስንጀምር ራሱ ገና ከእናታችን ማህፀን በእናት ሀገር ነው የምንጀምረው። ከዛ በኋላ ወደዚህም ስንመጣ እናት ሀገር እንላለን። ከዛ በኋላም ስለ ኢየሩሳሌም ስንናገርም መቼም በአባት አንቀጽ ተናግረናት አናውቅም። ኢየሩሳሌም ተናግረናት አናውቅም። ስለዚህ ይህች ቤተክርስቲያንም ሀገራችን ናት ማለት ነው። ስለዚህ ሀገራችንን አንድ ሰው ሲናገር በሀገራችን ሲመጣ እንዴት አድርገን ነው ክፉን በክፉ መቃወም ብለን የምንለው? ይሄ እኮ ሌላ ጉዳይ ነው። እና የሚጠቀስበትን ቦታ በሚጠቀስበት ቦታ፣ የማይጠቀስበትን ቦታ ጉዳይ ጉዳይ መለየት፣ ብልት ብልት መለየት ያስፈልጋል። መለየት ያስፈልጋል። በእናት ሀገር ጉዳይ፣ በእናት ቤተክርስቲያን እኮ ጉዳይ ያመጣ ቤተክርስቲያኒቷን እኮ ለማጥቃት፣ ለማጥፋት። ከዛ ውጭ ህጋዊ በሆነ መንገድ፣ ህጋዊ በሆነ መስመር እንዲህ አይነት ጉዳዮች የሚመጡ ጉዳዮች ካሉ፣ እኛም ህገወጥ በሆነ መልኩ ያደረግናቸው ጉዳዮች ካሉ፣ በቤተክርስቲያን ደረጃ ያለው ፍትሐዊነት ስለሆነ ቁጭ ብሎ ያንን ጉዳይ ማየት መመልከት የግድ ነው፣ የግድ ነው። ህገወጥ በሆነ ሁኔታ ደግሞ ቤተ እግዚአብሔር ቃለ እግዚአብሔር እናስተላልፋለን እናስፋፋለን ብላችሁ አትጠብቁ፣ አትገምቱ። እግዚአብሔር በግድ ከፈለገማ ዓለምን በሙሉ መውሰድ ይችላል። ስለዚህ ለእግዚአብሔር ለማድላትም አትፈልጉ። እግዚአብሔር የሚያደላለት አይፈልግም። የሚያደላለት እኮ የሚፈልገው ምድራዊ የሆነ ውስን የሆነ አካል ነው። እግዚአብሔር እኮ ምድራዊ አይደለም፣ ውስን አይደለም። የሚያደላለት ሰው አይፈልግም። ለቤተ ክርስቲያንም እንድታደሉላት ቤተ ክርስቲያን አትፈልግም። መንግስትም እንዲያደላላት አትፈልግም። ይህ ዓለምም እንዲያደላላት አትፈልግም፣ አትፈልግም። የእነሱ ማድላት ለእሷ ምን ሊጠቅማት? ይህን ዓለም አንወርስ። ይህን ዓለም እንድንወርስ ቤተክርስቲያን አልተተከለች። ፍትህ እንዲደረግልን ነው የምንፈልገው። ፍትህ እንዲደረግልን ነው የምንፈልገው። ፍትሐዊ ባልሆነ መልኩ ግን ከሆነ የህልውና ጉዳይ ነውና ጅራፋችንን እንገምዳለን፣ ገርፈን እናስወጣለን። ገርፈን እናስወጣለን። ቤተክርስቲያን ቤተክርስቲያን ነው ወገን። ቤተክርስቲያን ቤተክርስቲያን ነው። ዛሬ ላይ ቤተክርስቲያን ባልተገባ ኢፍትሐዊ በሆነ ሁኔታ አንድ ነገር ሲሆን ዝም የምንል ከሆነ ነገ በእኛ ላይ ሲመጣ ምንም አይነት excuse ወይም ደግሞ ይቅርታ አይኖርም፣ አይኖርም። እንዴትስ ሊኖር ይችላል?
እንዴ ለቤተክርስቲያናችንስ ያልኖርን ለማን ልንኖር? ለቤተክርስቲያናችንስ ያልሆነ ለማን ሊሆን ነው? ለማን ሊሆን ነው? ለማን እየኖርን? ለማን እየኖርን? ስለዚህ በዚህ አንቀጽ ማየት መረዳት ያስፈልጋል። የዚችን ቤተክርስቲያን ቁመና ልክ መጠን ማሳየት መቻል ያስፈልጋል። ይህች ቤተክርስቲያን ስላለች ነው ዛሬ በተለያየ አመለካከትና ሃይማኖት ያለው ሰው ኢትዮጵያ ውስጥ መኖር የቻለው። ይህች ቤተክርስቲያን ስላለች፣ ይህች ቤተክርስቲያን ፍትሃዊ ስለሆነች ነው እንጂ በመጡ ጊዜ አለማስተናገድ ትችል ነበር። በመጡ ጊዜ ማባረር ትችል ነበር፣ ማስወጣት ትችል ነበር፣ መጨረስ ትችል ነበር፣ ማጥፋት ትችል ነበር። ሌሎቹ እኮ አላስጠጉንም። መች አስጠጉን? ቤተክርስቲያን ለመስራት እንኳን ስንት ነው ደጅ ምንጠናው? ስንት ነው ደጅ ምንጠናው? በስንት ደጅ ጥናት ነው እየተፈቀደልን ያለ ነው? በሌላው ዓለም እናውቀዋለን እኮ እናውቀዋለን። እንድንገባ የማይፈለግበት እኮ ስንት ዓለም አለ እንዴ! ትናንት በትናንት ወዲያ የነበረው እኮ አይን አፍጥጦ እኮ መጥቶ አይተነዋል እኮ። ምነው አሜሪካ፣ ምነው አውሮፓውያን ያንን ሁሉ ሄዱ በኢትዮጵያ ጉዳይ። ይሄ ሁሉ ሰው ያልቅ ዘንድ ምን ነው ተባበሩ? የተባበሩት ይመስላችኋል? ፖለቲካ ይመስላችኋል? ወገን እንዳንሳሳት አይደለም። አለ ለቤተክርስቲያኒቷ ጉዳይ ነው። ኦርቶዶክሳዊነት ጉዳይ ነው። ኢትዮጵያ ውስጥ መከራው ኦርቶዶክሳዊነት ነው። የሚታይ የሚዳሰስ ምክንያት መጣና ሁለት ኦርቶዶክሳውያን ወገኖች ተላለቁ። አብያተ ክርስቲያናት ተጎዱ፣ ካህናት መከራ ውስጥ ገቡ። የሚታይ ግን የሚጨበጥ የሚዳሰስ ምክንያት ግን አለው፣ ቀረበለት። እኛም እንዳንናገር አፋችን ተዘጋ፣ አፋችን ተዘጋ። እንዴ ከላይም እኮ የመጣው እኮና ባልተገባ መንፈስ ተመርቶ የመጣው አካል እኮ ኦርቶዶክሳዊነት እኮ ጭርሱ እንኳ አልጠፋም እኮ አልጠፋም እኮ። ኦርቶዶክሳዊነት እኮ ያሳዩ የነበራቸው ጥቂት ሰዎች እኮ ነበሩ። በጣም የሚገርም፣ በጣም የሚገርም። በአንድ ቦታ ላይ አንድ ካህን ያጋጠማቸውን የቤተክርስቲያን አስተዳዳሪ ሲናገሩ መጡ አሉ። መጡ፣ ዳዊታቸውን ደገሙ። ዳዊታቸውን ከደገሙ በኋላ 2000 ብር ሳጥን ውስጥ አስገቡ አሉ። ምናልባት ከዘረፉትም ይሁን ከምንም ይሁን ብቻ እግዚአብሔር ይፍታው። ግን ሙዳይ ምጽዋት ውስጥ 2000 ብር አስገብተው አባ ጸልዩልን ብለው ሄዱ። የተላለቀው እንዲህ አይነት ጠባይ ያለው አካል እንዲተላለቅም የሚፈልጉት እነርሱ ይሄንን ነው። ሌላ ጉዳይ ነው። ከጀርባው ይሄ አንድ ድሃ ሀገር አሁን ለእነሱ ምን ዋና ምንድን ነች? ይሄን ያክል ያንጨረጨራቸው ሙልጭ ያለች ድሃ ሀገር፣ በቀን 3 ጊዜ መብላት ያቃተን ሰዎች የምንኖርባት ሀገር ምን ነው ይሄን ያክል ያንጨረጨራቸው ያንዘረዘራቸው? ምን አለን? ምንም። ምንድን ነው ያለን እኛ? ምንም። እነሱ በሚፈልጉት በዚህ ምድራዊ አንቀጽ ምንም የለንም። ግን የሚፈሩት ነገር አለ። ኦርቶዶክሳዊነት፣ ኦርቶዶክሳዊነት፣ ኦርቶዶክሳዊነት ፍትሃዊነት ነው። ብንጀምር አፍሪካን እንሞላለን። አፍሪካን ሞልተን እነሱ ማጥለቅለቃችን አይቀርም። ያውቁታል፣ ያውቁታል። ኦርቶዶክሳዊነትን ያውቁታል። አቅሙን ያውቁታል። ችሎታውን ያውቁታል። ችሎታውን ያውቁታል። በደንብ ነው የሚያውቁት። እኛ ከምናውቀው በላይ ነው የሚያውቁት፣ በላይ ነው የሚያውቁት። ሃይማኖት ነው እንጂ መመስረት ያልቻሉበት ጉዳዩን በማወቅ ከኛ በተሻለ ያውቁት። እና ከዚህ አንጻር ቤተክርስቲያናችን በስነ ስርዓቱ በአግባቡ መጠበቅ አለብን እንጂ ደግሞ ጥቅስ በእርግጥ በጣም አድካሚ ጉዳይ ነው። በጣም አድካሚ ጉዳይ ነው። ረጅም ጊዜ እየወሰድኩ እንደሆነ ይገባኛል። ግን መጨረሻ እንደው ጥቂት ነገር ተናግሬ ባልፍ ጥሩ ነው። አድካሚ ጉዳይ የሆነው ለምን መሰላችሁ? ልክ ዛሬ እናንተ እንደመጣችሁት ሁሉ በጣም ብዙ ጆሮ ጠገብ ኢትዮጵያ ውስጥ በዝቷል። አሁን ለምሳሌ መጣችሁ እናንተ አይደል? በዓመት ሁለት ጊዜ አምጥተው ያስተምሯችኋል። የተማራችሁ ይመስላችኋል። ምንም አልተማራችሁ። አሁን ዛሬ እንደውም ተበላሻችሁ ብል ነው የሚሻለኝ። በትክክል ከተማራችሁ ለመማር ጀመራችሁ መነሻ መነሻ፣ ካልሆነ ጆሮ ጠገብ ሆናችሁ መከራ እያበላችሁ ነው። መከራ እያበላችሁ በየቦታው ኮሮና ነው እኮ እንደዚህ ሁኚ ተብሎ ሲነገራት አይ እባክህ ተው ብላ ጥቅስ ለመጥቀስ አሁን ይህችን ሴትዮ እኔ ምን ብዬ ልናገር አልችልም። እንደዚህ እኮ ነው እንደዚህ አልኩ፣ በቃ ጥቅስ ለመጥቀስ። ስለዚህ ጆሮ ጠገብ ነው የሆነው ማለት ነው። እውቀት የለም ማለት ነው። እውቀት የለም ማለት ነው። Information አለን፣ there is no any knowledge። Without knowledge ምንም ማድረግ መቻል አይቻልም። መረጃ ነው ያለን፣ እውቀት የለንም። ያለ እውቀት መስራት አይቻልም። ያለ እውቀት መስራት አይቻልም። ስለዚህ ያለ እውቀት ስለሆነ ነው መረጃ ጥቅስ የምንጠቅሰው። ኢየሱስ ክርስቶስንም እኮ ሊፈትነው ሲመጣ ሰይጣን ጥቅስ ነው የጀመረው። ጥቅስ ነው የጀመረው። ጥቅስ ጠቅሶ ለመናገር ግን መምህር መሆን ያስፈልጋል። መምህር መሆን ያስፈልጋል። ያለ መምህርነት ጥቅስ መጥቀስ ከተጀመረ እሱ በጣም በሽታ ነው። ይሄ የፌስቡክ አርበኝነት ያለው በሽታ ነው። ስለዚህ ለቤተ ክርስቲያን ክፉን በክፉ ቀኝ ሲመታችሁ ግራ ተብሎ የሚጠቀስላት አይደለችም። ቀኝም የላትም ግራም የላትም፣ ግራም የላትም። ስለዚህ ስለ ቀኝ ስለ ግራ አይነሳባትም። ክፉን በክፉ በመቃወም ደረጃ እኛ በቤተ ክርስቲያናችን ክፉን በክፉ አንቃወምም፣ በቃ አንቃወምም። ግን መጥፋት አንፈልግም። እኛ እኮ ክፉን በክፉ መቃወም ማለት እኮ መጥተው ሲያቃጥሉብን ሂዶ ማቃጠል ነው። ክፉን በክፉ እኛ አታቃጥሉብን፣ አትንኩን፣ አትንኩን። ስለዚህ ለዚህ ደግሞ መሞት ካስፈለገ ሁሉ እንዲያውም ክብር ነው፣ ክብር ነው። በቤተ እግዚአብሔር ይሻላል እንደውም አይደል? መሞታችን ላልቀረ እግዚአብሔር የሞት ነው እኮ ለአንተ ቤት ነው የሚል እንኳን አንድ ምክንያት ቢኖረን አንድ ጥሩ ነገር ነው። አንድ ጥሩ ነገር ነው። ቢያንስ እንኳን ምክንያት እንኳን ትኖረናለች። ስለዚህ ይሄ ክፉን በክፉ መቃወምም አይደለም። አልተቃወምንም። ክፉን በክፉ መቼ ሄድነ፣ መቼ ተናገርነ፣ መቼ አጠፋነ፣ መቼ ተደባደብነ? እኛ እኮ ቤተክርስቲያናችንን አትንኩ፣ ሃይማኖታችንን አትንኩ፣ ሰው ናችሁ እናንተንም እናከብራለን፣ ሃይማኖት አላችሁ እናከብራለን፣ እኛንም ሰውነን አክብሩን፣ ሃይማኖታችንን አክብሩ። በቃ አለቀ። ከዚህ ባለፈ ግን መጥተው ሲያጠፉ ግራውን ቀኝን ስለመታኝ ግራ ያልስጠው ግን ለዚህ አይሆንም። እና የማይገቡ አይነት ጥቅሶችን አታምጧቸው። በግለሰብ ደረጃ ለኛ የሆኑ ጉዳዮችን ለኛ፣ በቤተ መቅደስ ደረጃ ለቤተ መቅደስ የሚሆኑትን ለቤተ መቅደስ፣ ለምእመናን የሚሆኑትን ለምእመናን በዚህ ደረጃ ማስቀመጥና መኖር ያስፈልጋል። ክርስትና እንዲህ አይነት ጠባይ ነው ያለው። እግዚአብሔር ይስጥልኝ።
የሆነ ስለሆነ እሱን ጥቂት ብለን ይሄ የመጨረሻ ነው። ምእመናን እየጨረስን ስለሆነ ያክሉበት። ምጽዋት አስራት።
አሁን እኮ የጥፊ ማድረጉ እኮ አድጓል። አሁን በጥፊ መጥቶም ያለፍ የለም። እንግዲህ በተጻፈበት ዘመን ቀኝ ፊትህን ቢመታ ግራ ፊትህን ስጥ ነው። አሁን ማዕረጉ ከጥፊ ወደ ሰይፍ አድጓል እና ሰውን በጥፊ መጥቶም ያልፍም የለም። ይማ ጥቂት ነው፣ እንደው ቡራኬ ማለት ሆኗል። ይሄ የእንተ ቡራኬ ቁጠሩ። ከዚያ ቀጥሎ ሰይፍ የሚለውን እንደ መጽሐፍ ቅዱስ አስተምህሮ የመጀመሪያው ቀኝና ግራ በቤተ ክርስቲያን ትምህርት አንድ ቅዱስ ያለው ልንገራችሁ። መሐረኒ ኦ አቡየ ከመ እረስ ሕይወተ ዘላለም። አንዱ የበቃውን ቅዱስ አንድ ወጣኒ ባሕታዊ ሄዶ አባቴ መንግሥተ ሰማያትን እንድወርስ ምን ላድርግ ብሎ ጠየቀው። የመጀመሪያው የመለሱለት ጠላትህን እንደ ራስህ ውደድ አሉት። አልችልም አለ። ጎበዝ ነው። ጠላትን እንደ ራስህ ውደድ ሲል አይ ይህን አልችልም አላቸው። እሺ ቀኝ ፊትህን ሲመታ ግራ ፊትህን ስጠው አሉት። ይህንም አልችልም አለ። እሺ ቀኝ ፊትህን ቢመታ ግራ፣ ሁለቱን ፊትህን ነው ስጠው ያሉት። እሺ ቀኝህን ብቻ ወይ ግራህን አንዱን ፊት ስጥ አሉት። ይህንም አልችልም አላቸው። በኋላ መጨረሻ ላይ እንግዲያስ ክፉ አታድርግ አሉት። ጠላትህን እንደ ራስህ ውደድ ሲሉት አልችልም፣ ቀኝ ፊትህን ግራ ፊትህን ስጠው፣ ሁለቱንም ይህን ከመታ ይሄኛውንም ጨምረህ ምታ ይበለው፣ አልችልም። እሺ አንዱን ፊትህን ስጠው፣ አልችልም። ይህን ካልሆነ እንግዲያ ክፉ ነገር አታድርግ ብለውት አለፉ።
የመጀመሪያው ቤተ ክርስቲያን ትምህርት ቀኝና ግራ የተባሉት መጻሕፍተ ብሉያትና መጻሕፍተ ሐዲሳት ናቸው። ይህንን እስመ መጽአ ዮሐንስ ነሢኦ በየማነ እዱ ወንጌለ ወበጸጋሙ ኦሪተ፣ በቀኝ በኩል በቀኝ እጁ ወንጌልን በግራ እጁ ደግሞ ኦሪትን ይዞ መጣ ይለዋል ዮሐንስ መጥምቅን። በቀኝ እጁ ወንጌልን ይዞ የመጣ የተባለው ቀኝ የተባለች አፍቅሮ ለእግዚአብሔር በኵሉ ልብከ ወበኵሉ ነፍስከ ወበኵሉ ሕሊናከ፣ እግዚአብሔርን በፍጹም ልብህ፣ በፍጹም ሕሊና፣ በፍጹም ነፍስ ውደደው የሚለው ነው። ይህ አምልኮተ እግዚአብሔር ነው። ግራ የተባለች ደግሞ ወካልእታ እንተ ትመስላ አፍቅር ቢጸከ ከመ ነፍስከ፣ ጠላትህን እንደ ራስህ ውደድ የሚለው ነው ካለ በኋላ ሃይማኖትና ምግባርን እያስተማረው ነው ይላል። ቀኝህን እና ግራህን ስጥ ማለት በመከራ ሰዓት ስለ ሃይማኖትህ ቀኝህን፣ ስለ ምግባርህ ግራህን፣ ሃይማኖትን ከምግባር ጋር ተግባራዊ አድርጋቸው። ይህንን አሁንም ዘካርያስ ርእየ ተቅዋመ ማኅቶትን፣ ዘካርያስ ያ ተቅዋመ ማኅቶት የተባለችዋን ሰባቱ መሳክዊሃ ወሰባቱ መሳውር ዘዲቤሃ የሚለውን ቃል ይናገርና በየማና ወበጸጋማ ዕጹቀ ዘይት ሚል አለ። ዘካርያስ ተቅዋመ ማኅቶትን፣ የማኅቶት ተቅዋመ ማኅቶትን አየ። በግራም ሰባት በቀኝም ሰባት ያያቸው መሳውር የሚባሉ መሳክው የተባሉ አሉ ካለ በኋላ ሲተረጉም በየማና ወበጸጋማ ነው ይላል። በቤተ ክርስቲያን ውስጥ እያለ ነው። ተቋም የተባለች እመቤታችን ናት። ማኅቶት የተባለው ክርስቶስ ነው። ሰባት መሳክው የተባሉት ሰባቱ ስዩማነ ቤተ ክርስቲያን ናቸው። ሰባቱ መሳውር የተባሉት ደግሞ ሰባቱ መጻሕፍት ናቸው ይልና ሰባቱን መጻሕፍት ይዘረዝራቸዋል። አራት ወንጌል ይሄዳል። ቅዱስ ጳውሎስ አንድ ሶስት ያመጣል። ቀጥሎ ሲኖዶስን ሰባት አድርጎ ይሞላቸዋል። በየማና ወበጸጋማ፣ በቀኝና በግሯ፣ በዚያች ቤተ ክርስቲያን በቀኝና በግራ እኒህ አሉ የተባሉ፣ በቀኟ ማለት በኦሪት፣ በግራዋ ማለት ደግሞ በቀኝ ወንጌል በግራ ኦሪት ናት ይልና ቀኝና ግራ የሚለውን ኦሪትና ወንጌል፣ ሕገ ኦሪትና ሕገ ኦሪት ወንጌል ይላል። ሰይፍ የተባለው በመጽሐፍ ቅዱስ ምንድን ነው? የመጀመሪያው የማቴዎስ ወንጌል ምዕራፍ 10 ቁጥር 30 ላይ ኢያምጻእኩ ሰላመ በምድር አላ መጥባሕተ ይላል ክርስቶስ። በምድር ሰላምን አላመጣሁም ሰይፍን ነው እንጂ ይላል። ለምሳሌ ሰላምን አላመጣም እንዴ ክርስቶስ? ሰይፍን ነው እንጂ ሰላምን አይደለም ይላል። ምን ማለት ነው? ከዚያ ቀጥሎ ይህን ቃል ይወስድና ሐዋርያው ደግሞ ንሥኡ ሰይፈ ዘመንፈስ ቅዱስ፣ የመንፈስ ቅዱስን ሰይፍ ታጠቁ ይላል። መጻሕፍት ሰው ሶስት ነገር አለው። በአካሉ ቃል፣ ልብ፣ እስትንፋስ አለው። መጻሕፍት ሶስት ነገር አላቸው። ንባብ አላቸው፣ ትርጉም አላቸው፣ ምስጢር አላቸው። ትርጉም የሌለው ንባብ፣ ምስጢር የሌለው ትርጉም የለም። ቃል የሌለው እስትንፋስ፣ እስትንፋስ የሌለው ልብ የለም። ስለዚህ ሰላምን አላመጣሁም ሰይፍን እንጂ ማለት ሰይፍ የተባለው የመጀመሪያው ቃለ እግዚአብሔርን ነው። የመጀመሪያው የሚናገረው መጽሐፍ መጥባሕት ሰይፍን አመጣው ማለት እናትን ከአባት ጋራ፣ ከልጅ ጋራ፣ ምራትን ከአማት ጋራ የሚለይ ማለት በሃይማኖት ምክንያት ነው ማለት ነው። ሃይማኖት አባትን ከልጅ፣ ምራትን ከአማት፣ ሰውን ከሰው ይለያል። መናፍቅ ከሆነ መናፍቁ መከተል አይቻልም። አባቴ ነው ብሎ እናቴ ነው ብሎ መከተል አይቻልም። መለየት ነው። የለየው ግን ሰይፍ የተባለው ቃለ እግዚአብሔር ነው፣ ሃይማኖቱ ነው። አባቴን ከሚከፋው እናቴን ከሚከፋት አብረን እንኑር፣ ችግር የለም፣ ሃይማኖታችን ቢለያይ ማለት አይችልም እኮ። ያንን እንደ ጊዜ ግብሩ ይተረጎም፣ እንደ አካባቢ የሚተረጉመው ደግሞ ራሱን የቻለ አለ። እንደ መጽሐፍ ነው እየተናገሩ ያለሁት።
ነገ ሀብቱን ለሌላ ሊያወርስብህ ይችላል፣ ገንዘቡ ለሌላ ሊሰጥብህ ይችላልና መናፍቅ ካልሆን ማለት አይችልም። ሰይፍ ቃለ እግዚአብሔር ይለየዋል። በሰላም ልኑር፣ በቃ በሃይማኖቴ ስለሆነ እነሱ ጋር አንድ ላይ ልኑርና ነገ ሀብት እንደወርስ በሃይማኖት መስዬ ልኑር ማለት አይቻልም ካለ በኋላ ሐዋርያው ግን ንሥኡ ሰይፈ ይልና ሰይፍን ታጠቁ ካለ በኋላ ዘመንፈስ ቅዱስ ነው ያለው። የመንፈስ ቅዱስ ነው ዘውእቱ ይልና ይሄውም ቃለ እግዚአብሔር፣ የእግዚአብሔር ቃል ነው የሚለውን ነቢየ እግዚአብሔር ዳዊት ቀድሞ ቃለ እግዚአብሔር ይመትር ነደ እሳት፣ የእግዚአብሔር ቃል እንደ ሰይፍ የእሳትን ነበልባል ይቆርጣል የሚለውን ግዕዝ በግዕዝ ትርጓሜው ዳዊት ደግሞ ቃለ እግዚአብሔር ይመትር አርእስቲሁ ለዲያብሎስ፣ የእግዚአብሔር ቃል የዲያብሎስን ራስ ቆርጦ ይመታል፣ ስልጣን አለው ይላል። የመጀመሪያው መንፈሳዊ ትርጉሙ ይሄ ነው። አንድ ክርስቲያን ታጥቆት የሚጓዘው መሳሪያው የእግዚአብሔር ቃል ነው። የመጀመሪያው በሃይማኖት ጠንካራ መሆን። ከዚያ በመቀጠል ይህን ቢመታ ይህን ስጥ እንዲህ በል የሚለውም በቤት ቅድም የተናገሩት መምህር በቤተሰብ፣ በጎረቤት፣ በሃይማኖት የሚመስለውን የምግባር ቁርጭኝነት ያለውን አካል በቤት ውስጥ ያለውን ነው። አንድ ክርስቲያናዊ ሰው በቤተሰቡ ክርስቲያናዊ ሕይወት ሲያሳድግ ልጁን ሰይፍ አያነሳም። ይህን ቢመታው ፊቱን ይሰጠዋል፣ ይታገሰዋል፣ ይወደዋል። ከዚያ ውጭ ግን ቅድም ያሉት አገር ለማጥፋት፣ ቤተ ክርስቲያንን ለማቃጠል፣ የእምነት ተቋም አምልኮተ እግዚአብሔር የሚፈጸምበትን ለማቃጠል እሳት ይዞ ሲመጣ፣ ሰይፍ ይዞ ቢመጣ ቤተ ክርስቲያን ምን አስተማረችን? የጸሎት ክፍሉ አንዱ የሚለው ጸሎት በሶስት ይከፈላል ይላል። እዚሁ ስለምታገኙት ነው መልሱ። ጸሎት እስመ ጸሎት ይትከፈል ኀበ ሠለስቱ ግብር፣ ጸሎት በሶስት ይከፈላል። ዘውእቶሙ በቃል፣ በቃል ከመ ጸለየት ሐና፣ አሰምታ እንደ ጮኸችው እንደ ሐና አሰምቶ መጮህ አንዱ የጸሎት ክፍል ነው። ወዳግምኒ በምግባር፣ ሁለተኛው የጸሎት ክፍል ስራ ነው ይልና በስራ የጸለየ ማን አለ ከተባለ ከመ ፊንሐስ ዘቀንአ ላዕለ እግዚአብሔር አምላኩ። ፊንሐስ የሰራው ስራ ጸሎት ሆኖ እግዚአብሔር ተቀብሎታል። ወሣልስኒ በልቡና ከመ ጸሎተ ጳውሎስ ወአንሰ እጼሊ በመንፈስ። ፊንሐስ በቤተ እግዚአብሔር አካባቢ አንድ ነገር አየ። ታሪኩን አልተርከውም፣ ብዙ ነው። ቤተ እግዚአብሔር አካባቢ የእግዚአብሔር ቤት ባለበት ቦታ ላይ በእምነቱ ያልጸና ሰው የርኩሰት ምልክት ሲፈጽም ሂዶ ልብ ራሱን በጦር ብሎታል። ደስ እንዳሰኘ ደስ አሰኛለሁ ብሎ ጸሎት አድርጎ ስራውን ተቀብሎታል ይላል። በጣም ቀና ለቤቱና ቤቱ ሲረክስ ሲያየው፣ ፈተና ሲገጥም ሲያይ ያለው አማራጭ ጦር ይዞ ነው የሄደ ፊንሐስ። ቃል በቃል ነው ያነጋገረው። ጸሎትን ተቀብያለሁ አለው። ስራውን ነው ጸሎት ያለለት። አባቶቻችን ሀገር ለማጥፋት ጠላት በመጣ ሰዓት ታቦተ ሕጉን ይዘው የሄዱ ለቡራኬ ነው? ለመባረክ ነው እንዴ? ጣሊያን ለመባረክ ነበረ ይዘው የሄዱ ታቦት? እስከ ጦር ግንባር ድረስ ታቦቱን ተሸክመው ካህናቱ ለምን ይሄዱ? ለምንድን ነው የሄዱት? ይህንን አንድ እዩት። ከዚያ በመቀጠል እመቤታችን ቤተ መቅደስ በጸሎት ባለችበት ሰዓት ሊያጠፏት የሄዱ አጋንንት ሲሄዱ ምንድን ነው ያደረገችው? እንግዲህ ሰይፍ የማንሳት ስልጣን፣ እድሉ፣ ቦታው፣ ጊዜው፣ ቅድስናዋ ስለማይፈቅድ ጸሎቷን ስትጸልይ አጋንንት ለምን ሰጠሙ? እንደመቱ መለሱ ለምን አልተባሉ? ሐዋርያትን ሊገድሉ የሄዱ ክፉዎቹን ለምንድን ነው በነፋስ አውታር ወጥረው እያስለፈለፉ ያስጮኋቸው የነበረ? ከዚያ ቀጥሎም ደግሞ ይችንን ጥቅስ የተጠቀሰው ብዙ ጊዜ ለጴጥሮስ የመለሰው መልስ ነው እኛ የምንጠቅስ። ዘቀተለ በመጥባሕት ይመውት በመጥባሕት ይላል። ሰይፉን ወደ አፎት መልሰው ብሎታል። ከእግዚአብሔር ጋር ሆኖ እኮ ጆሮ ግንዱን ብሎታል እኮ። እና አንድ ጊዜ ይህንን ባለበት ሰዓት ኃጢአት ሆኖ ተቆጠረበት? አይ፣ ሰይፉን መልሰው ተብሏል። ቅዱስ ጴጥሮስ ከክርስቶስ ጋር እያለ እኮ ክርስቶስን ለማስያዝ፣ ለመፍረድ፣ መከራ ለማጽናት የመጣውን ጆሮውን ሲለው በዚያን ሰዓት ጸሎት እንትኑን ሰይፉን ወደ አፎቱ መልሰው ተብሏል። ኃጢአት ሆኖ ተቆጥሮብሃል ግን አላለውም። አመጣጡን የዚያን ያውቀዋል። ግን አዎ በሰይፍ ነው እንትን በሰይፍ ይሞታል።
መልስ ተሰጥቶታል። አብያተ ክርስቲያናትን ሀገርን ለማጥፋት የሚመጣ ጠላት ካለ እሺ፣ በሌላው ዓለም ቅድም ያሉት ዓለም የሰነቀው ስንቅ ለኢትዮጵያውያን በጣም ከባድ ነው። ኢትዮጵያ እንድትሆን የሚፈልጉት አንደኛ ሰው አልባ እንድትሆን እንድናልቅ፣ ያ ባይሆን ደግሞ የረከሰ የሰዶማውያን ዓለም እንድትሆን ይፈልጋሉ። እና ግብረ ሰዶም ኃጢአትን ተሸክሞ መጥቶ በገዳማቱም በተለያዩ ተላከመ ሲሆን እኛ ጸሎት ነው መላ ነው ምን ይዘው ጸሎቱን ለባለ ጸሎቱ፣ ስራውን ለባለ ስራው፣ ሁሉም በየምግባሩ በየአቅሙ የሚሰራው ራሱን የቻለ ይኖራል። እና አንድ ጊዜ መምህሬ እንዲያሉ እኔ ይህን ቢመታ ይህን ስጥ ይላል ምናምን ማን ነው እንዲሁ ሌላው ቢቀር እንደ ወላዲት አምላክን አታማልድም የሚለው ነው። ይህን እነዚያው በዚህ እንደው አንድ ጊዜ ሳይሆን እንደው ደጋግሞ ነው እንጂ አሉ። ይሄ አንድ ገዳም ላይ ተከናውኗል። ልንገራችሁ፣ በተግባር የተከናወነ ነው። እና አንድ ገዳም የሚረብሽ አንድ ሽፍታ ነበረ። ጣና ገዳማት ውስጥ ነው የሚባለው የነገሩ መምህሬ ናቸው። አንዳንድ ጊዜ መጻሕፍት የተጻፉ አሉ፣ በልበ መምህራን የቀሩ ምስጢር አሉ ይላሉ። እና ያ ገዳም ሁሌ ከሚጨነቅበት ነገር ያን ሽፍታ ነው። ጸሎታቸው እኮ ስሙር ነው ይሰማል። ግን እስከ መቼ ነው ወጣንያኑ አይ ነው የሚጨነቁ? ፍጹማን እኮ አይጨነቁም። ግን ገና በተግባር ላይ ያሉ በስራ ላይ ያሉ ለመብቃት የሚደክሙ መነኮሳት ግን ይፈራሉ። የበቁት ደግሞ መከራ ሲመጣ እንዳያልፋቸው ያ መከራ ወደዚያ ነው የሚሮጡት። እና ሁልጊዜ ያ ሽፍታ ይመጣ ይሆን እየተባለ ይፈራል። እና በምናኔ ሕይወት ይኖሩ የነበሩ አንድ ካህን ነበሩ። በዚህን ሰዓት ያ ሽፍታ በተለመደው ሰዓት አንድ ቀን ይመጣል እና እኒያ ካህን ያንን ሽፍታ ያው እንግዲህ በመጣበት መንገድ ይመልሱታል። በምን ያልኋችሁ? በመጣበት መንገድ። እንግዲህ መንገድ ብዙ ነው። ዝም ብሎ የተጓዘበትን ብቻ አትዩት። በመጣበት መንገድ ለምን መጣ? እሱም በመጣበት መንገድ ሄዷል። በዚህን ጊዜ ምንም ቢሆን እንዲያው እንዲህ አይነት መከራ ደረሱና የሽፍታ እንዲያው ሞተብኝ ብለው ወደ በቁት አባት ለንስሐ ይሄዳል። እንዲያው ንስሐ ይስጡኝ ብለው፣ አይ እሱስ ለክብር በእኔ እጅ አይሰጥም እንጂ የክብር አክሊል ነበር የሚገባ እና የለም እንዲያው ገዳው መላ ዘመኑ መከራው የሚያይ ብለው ሲመልሱ ምንም ቢሆን ኃጢአቱ የከፋ ቢሆንም ሰውነቱ ግን የእግዚአብሔር ነውና ብሎ ያ ካህን ግን የደረሰበት ሳይታወቅ ተሰውሮ በጸሎት የሄደበት መንገድ አለ። አባቶች ግን አንሰጥህም ብለውታል ብለው መምህራችን አስተምረውናል። ስለዚህ ቅድም እንዳልነው የቤተሰቡን ጥቅስ የቤተሰብ አይደለኝ አሁን ለቤተሰብ የተጠቀሰውን ጥቅስ ከቤተሰብ ውጭ ወስዳችሁ አታስቀምጡት። በጥፊህም ቢመታ ይህን ስጠው፣ ጠላትህን እንደራስህ ውደድ የሚተረጎምበት መንገድ አለ። ወለመርህ በጸላይከ አብልዎ ወለመ ጸማ አስትዮ፣ ቢራብ አብላው ቢጠማ አጠጣው። እምነትህ ምንድን ነው አትበለው። ጠላቴ ነው እንዲህ ነው አትበል። እግዚአብሔር በመግቦቱ ጻድቅ፣ ኃጥእ፣ መናፍቅ፣ አማኝ አይልም። ሲመግብ ፀሐይን፣ ዝናማትን፣ ነፋሳትን እኩል ይመግባል። ጠላት ቢራብ ወለመ ከመዝ ዘንተ ገበርከ ሀፋ እሳት ታስተጋብእ ዲበ ርእሱ። ጠላት ቢራብ ብታበላው ብታጠጣው የእሳት ክምር በራሱ ላይ እየከመረበት ነው። ለአንተ ድንጋይ ያዘጋጃል፣ አንተ ግን ዳቦ፣ አንተ ደም ያዘጋጃል፣ አንተ ግን ወተት ካደረ ጠላት እንደራስ መውደድ ይሄ ነው። እንግዲህ ሰዓትም ስለሄደ አስራት፣ በኩራት፣ ከዚያ ቀጥሎ ደግሞ ምጽዋት፣ ሶስቱም የተለየ መጽሐፍ ቅዱሳዊ ነው። አስራት ከ10 አንድ ነው። በኩራት ከየትኛውም የመጀመሪያ በኩራት የመሆን በኩር የሆነው ነው። የሰው ለምሳሌ ልጅ አስራት ከ10 አንድ የምናገኘው ከምናገኘው ሁሉ ስራ ከ10 አንዱ የእግዚአብሔር፣ ከ10 አንዱ የእግዚአብሔር ገንዘብ ነው። በኩራት ማለት ደግሞ ከልጆቻችን የመጀመሪያው በኩር የሆነው የእግዚአብሔር ነው።
ቤተ እግዚአብሔር የሚያገለግል፣ ለቤተ እግዚአብሔር የሚሰጥ ነው። በኩር ማለት የመጀመሪያ ወይም ደግሞ ልጅ። ቀዳሚያት የሚለው ደግሞ ከእያንዳንዱ ነገር ቀድሞ የሚገኘው ነው። ቀድሞ የሚገኝ ለምሳሌ ከእህሉም ቀዳሚያቱ፣ ያውም በብዙ ቦታዎች እኮ አንዳንዶቹ ስለዚህ ነገር አይነገራቸውም። ለምን ቢባል ያውቁታል ጠንቅቀው። ገበሬው የመጀመሪያው ሂዶ አብዛኛው እንዲያው ታልቁ ከሆነ ብዙዎቻችሁ ታላቁን ገዳም ዲማ ጊዮርጊስን ፍቅር እስከ መቃብር ታሪክ በሱ ነው የምታውቁት ብዙዎቻችሁ። እና እዚያ ገበሬው ምርቱን ሄዶ የሚወቃው ወይም ማበራየት የሚባለው ምርቱን ሰብስቦ ወስዶ ወደ ጎተራ ከመሄዱ በፊት በገዳሙ ዙሪያ ነው። ሶስቱ አንድ እናት አላቸው፣ አንድ አባት አላቸው፣ አንድ ሀገር አላቸው። ማን ነው እናታቸው? ማን ነው አባታቸው? ሀገራቸው ከተባለ ይትወለዳ እማህፀን በአሚነ ሥላሴ፣ በሥላሴ ልጅነት ጸንቶ የሚኖር የሰው ልጅ የሚጾም ከሆነ ይጸልያል፣ የሚጸልይ ከሆነ ደግሞ ይመጸውታል። ጾምን ከጸሎት ከምጽዋት ሊለየው አይችልም ይልና ዋናው ግን ብትወስዱት ወፍሬውሰ ለመንፈስን ገላትያ ላይ ያለው ውሰዱት እንጂ የመንፈስ ፍሬዎች ከሚላቸው አንዱ የመንፈስ ቅዱስ ፍሬ ምጽዋት ነው። ከዘጠኙ አንዱ እኮ ምጽዋት የመንፈስ ቅዱስ ፍሬ ነው የሚለው። ስለዚህ ይህንን ምጽዋትን አሁን ምጽዋት በመሰረቱ ጥቂት ሰጥቶ ብዙ መቀበል፣ ጥቂት ነገር ማለት ነው። በመጨረሻውም ደግሞ በወዳጅነት በጣም ያ ሉቃስ ላይ ያለው ትርጓሜ ብዙ ይወስደናል እኮ። የተናቀ ወዳጅ የተባለ ግን በመከራ ቀን የደረሰ፣ በፈተና ቀን የፈለገውን ያሟላው አንዱ ምጽዋት ነው። ምጽዋት ነው። ሳናውቅ ጥቂት ነገር የሰጠነው ግን ስራ ሰርቶ የምናገኘው፣ በምድር ሳይሆን በዋጋ በሰማይ ዋጋ የሚያሰጥ፣ በምድርም ደግሞ በረከተ ስጋን የሚያሰጥ እና እኒህን ተግባራዊ እንድናደርግ መጽሐፍ ቅዱሳዊ መሆናቸው ስለ ጸሎት ራሱን የቻለ አባታችን ሆይ እዩ፣ ሶበ ትጸልዩ የሚለውን እዩ። ቀጥሎ ደግሞ የጸሎትን ጥቅም እያንዳንዱ ብዙ ጊዜ የምትማሩት ነው። እኒህን አስራት በኩራትን ደግሞ ስጡና እዩት፣ መልሱን ታገኙታል። ካልሰጠን በጣም ከባድ ነው። በመሰረቱ አስራት በኩራት አውጥቶ ማያውቅ ሰው ደሞዙን ይቆጥረውና ብዙ ነው። አስራት በኩራት ለማውጣት ብዙ ያይሆንበትም። ከዚች ምን ነው ምሰጥ ይላል። ለማውጣት እንዴ ትንሽ እኮ ናት ይላል። ላለማውጣት ግን ደሞዙ ብዙ ነው። የሚሰጥ ከሆነ ግን አንዳንዶቹ እነዚያው ምንድን ነው የሚሉት? አንድ ጊዜ የገጠመኝ ነው። ይህ በትርፍ ሰዓት የሚሰራው ምንድን ነው የሚባል እንጂ ነው የተፈቀደለት ሰዓት አለ ደሞዝ የሚከፈለው ተጨማሪ በጣም overtime ከዋናው ደሞዜ ነው overtime ከሚሰጠኝ እከፍላለሁ ያለኝ ሰው አለ። ለመቀበል በጣም ፈልጎ ካገኘው ለመስጠት ለምንድን ነው ሰዓቱ እንትን ያለበት? አሁን እኮ ጊዜው ሰዓቱ ቀመሩ ያ ቀን የማን ነው? የእግዚአብሔር ቀን ነው። ያን ለመስራት ያገኛቸው ምግቦቹ የማን? የእግዚአብሔር ናቸው። ሲሰራ እኮ ንጹህ አየር ተንፍሷል። ሲሰራ ቀን ነው። ሲሰራ ሌሊት ነው። ሲሰራ እግዚአብሔር የሰጠው ብዙ ሀብት አለ። አሁን እግዚአብሔር ከ10 አንዱን ሀብቴን አምጣ ነው ያለ። ገንዘቡን እኮ ነው። በሰራው ነገር ሁሉ ለመስራት ፈቃደ እግዚአብሔርን ጠይቆ ስራው ጥሩ ከሆነ ለመመለስ ለምንድን ነው የሚቸገረው? አንድ ነገር ልንገራችሁና ትምህርቴን ልጨርስ። በአንድ ወቅት ትልቅ አንድ ቦታ የሆነ ስራ እየተሰራ ነው ቤተ ክርስቲያን እና ብር ስጡ ተብሎ አንዱ 5,000 ብር ይዟል። ግን ሁለት 200 ብር ነው መስጠት የፈለገ 100 ብር ነው። ዝርዝር አጣ። ከ100 ብር በቃ 100 ብር ጀምሮ ወደ ታች ነው የፈለገ ከ5,000 እና ቢፈልግ ቢፈልግ ኪሱን ቢዳስስ አጣ። አይ በቃ ነገ ዝርዝር ሲይዝ እመጣለሁ ብሎ ሄደ። ከሄደ በኋላ ግን መንገድ ላይ ሌባ ወሰደበት። ምን አለ እንኳን አንዷን መቶ 4,000ውን ሰጥቼ 1,000 ቀርቶ ጸድቄበት ቢሆን። የእኛ ገንዘብ ካልሆነ የእግዚአብሔር ገንዘብ ይሰረቃል። መቼ ግን እንደሚሰረቅ አታውቁትም። የፈለገን ሰበስበዋለን፣ የሚጠፋበት ቀን ግን አለ። ያልደከምንበት የእግዚአብሔር ሀብት የተቀላቀለበት ይጠፋል። ሰጣችሁ ደግሞ ትርፉን እዩት። አስራት በኩራትን ሰጠው የተጠቀሙ ምዕመናን ያስተማሩናሉ። እኛን እኛ መጥቀስ ነው፣ ግን በሕይወት ያስተማሩን። አንድ ባለ ሀብት የሚናገረው አለ፣ እንዲያው ስሙን ላለመጥቀስ ነውና ሀብቴን ያገኘሁት በአስራት በኩራት ነው ይላል። ምንም አልነበረም፣ አስራት በኩራት መስጠት ጀመርሁ አለ እና ሀብቴን እግዚአብሔር ሲሰጠኝ አለ ያንዳንዱ ሰው ሀብት እንዲህ የነበረውን አለ እንዲህ እያለ ቀስ እያለ ከፍ አድርጎ እንዲህ ነው አለ የሚያሳድገው። የኔን ግን አንድ አንስቶ እንዲህ ነው ያደረገው። አንዴ እኮ ነው የሚለው እና አላውቀውም ነው የሚለው። ትናንትም ይናገራል፣ ዛሬም ይናገራል። በዚህ 2 ወር ውስጥም ነግሮናል። አስራት በኩራት መስጠት ከጀመረ በኋላ የኔ ሀብት እንዲህ አይደለም አለ ያደገ፣ በበቅርቅ አይደለም አለ። አንድ ጊዜ አንድ ጊዜ አምጦ ነው አለ ደፍቶ የተወው እኔ ላይ። እና መስጠት ነው መስጠት ነው፣ አያልቅበትም። በአስራት በኩራት ተጠቀመ። ሰዎች ግን ደግሞ ስም መስጠት ጀምረዋል። እንዴ እሱ እኮ ወንድሜ ኃይለኛ መተት አለው ነው አለ የሚሉ። እና ና መተቱን ላሳይህ ብያለሁ፣ አስራት በኩራት ስጥ። ይሄ ነው ትልቁ አንተ መተት የምትለኝ እላለሁ። እንዴ እሱ እኮ ወንድሜ በዓመት አንድ ጊዜ ሄዶ እኮ የት እንደሚያሰራው አታውቅም ነው አለ የሚሉ። ወደ ቤቱ ውስጥ ገቡ ግን የጸሎት ቤት አለው። ወገቡን አስሮ እንግዳ ይቀበላል፣ እግር ያጥባል፣ በጸሎት አስቡኝ ይላል። ተቸገረ በተባለው ቤተ ክርስቲያን ያልሰራው የእሱ ገንዘብ የሌለበት ቤተ ክርስቲያን የለም። ግን የሀብቴ ምንጩ አስራት በኩራት ነው ይላል። ስጡና እዩት ትርፉን። እግዚአብሔር ይስጥልኝ።